በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኦርቶዶክሳውያን የተዋሕዶ ልጆች፣ በሀገር ውስጥና በመላው ዓለም የምትኖሩ የሆተ ሰማይ ሚዲያ ቤተሰቦች፣ እንዳያላችሁበት ሀገር የሰዓትና የጊዜ አቆጣጠር መሰረት እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ባለፈው ሳምንት መምህር በረከት ይግረምን የሐዲሳትና የቅኔ መምህር የሆኑትን መምህር ወደ እናንተ በተለያዩ የቤተ ክርስቲያን አስተምሮዎች ወደ እናንተ ስጋብዝ ቆይቻለሁ። ዛሬ ደግሞ አዲስ እንግዳ ወደ እናንተ ይዤ መጥቻለሁ። እሳቸውም የሐዲሳት የትርጓሜ መጻሕፍት መምህርና እንዲሁም የቅኔ መምህር ናቸው። መምህር አብርሃም ኪዳኔ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዲስ ኪዳንና የቅኔ መምህር ናቸው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰኔ 25 ጀምሮ ክረምት እንደገባ ታበስራለች ማለት ነው። ይህንን ደግሞ ሊቃውንተ ቤተክርስቲያን የተለያዩ መጽሐፍትን እያመሰጠሩ ስለ ክረምት እያንዳንዱን ምሳሌዎቻቸውን የአዝርቱን፣ የእጽዋቱን እያንዳንዱን በምሳሌ ይገልጻሉ ማለት ነው። አረንጓዴውን አበቦችን ሁሉ ፍሬዎችን ሁሉ እየመሰሉ ያስተምራሉ ማለት ነው። ይሄን አስመልክቶ በዛሬው ዕለት መምህር አብርሃም ኪዳኔ የተባሉ ሊቅ የሐዲስ ኪዳን የትርጓሜ መጽሐፍት መምህርና የቅኔ መምህር የሆኑትን ወደ እናንተ አደርሳለሁ። እናንተ በያላችሁበት ሁናችሁ በእጃችሁ ባለው material ወይም electronics material፣ ስልክ ሊሆን ይችላል፣ ስማርትፎን፣ ኮምፒውተር ሊሆን ይችላል፣ ላፕቶፕ ሊሆን ይችላል። እንዲሁም data የስልካችሁን data አብርታችሁ ሊሆን ይችላል፣ ወይም በአካባቢያችሁ ወይም በቤታችሁ ያለውን ዋይፋይ ተጠቅማችሁ ሊሆን ይችላል። በቀላሉ ይሄንን ከፍታችሁ በቤታችሁ መማር ትችላላችሁ ማለት ነው። ከኔ የሚጠበቀው ሊቃውንተ ቤተ ክርስቲያን ባሉበት ሂጄ እነሱን የማይጠገብና የማይሰለች ትምህርታቸውን በዚህ በቪዲዮ ቀርጬ ወደ እናንተ ማድረስ ይሆናል ማለት ነው። እናንተ ደግሞ ለዚህ ለሆህተ ሰማይ ሚዲያ እድገት ይሆን ዘንድ subscribe እያደረጋችሁ፣ ሌሎችም እንዲማሩበት share እያደረጋችሁ፣ like እያደረጋችሁ፣ አስተያየቶች ሲኖሩ ወይም ጥያቄዎች ሲኖሩ በ comment መስጫ ሳጥኑ ወይም በአስተያየት መስጫ ሳጥኑ ላይ አስተያየታችሁንና ጥያቄያችሁን መጠየቅ ትችላላችሁ፣ መጻፍ ትችላላችሁ። ከዚህ በመቀጠል ወደ መምህራችን ነው መወስዳችሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በያላችሁበት ሰላማችሁ ይብዛ። ውድ ኦርቶዶክሳውያን የተዋሕዶ ልጆች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ? አሜን። እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ ከዚህ ዕለትና ከዚህ ሰዓት አድርሶናልና ስሙ ለዘላለም የተመሰገነ ይሁን። እንግዲህ እንደሚታወቀው ቤተ ክርስቲያናችን ከዓመት እስከ ዓመት ያሉትን ወራቶች እየከፈለች እየከፈለች ታስተምራለች እና አሁን ያለንበት ወራት የዘር ወራት እና ክረምቱ እየገባ ያለበት ስለሆነ ዛሬ የምንማማረው ትምህርታችን ስለ ምሳሌ ዘር፣ ስለ አዝርዕት፣ ከዚያም ሲቀጥል ደግሞ በክረምቱ ስላሉ ስለ እጽዋቱ፣ ስለ አጠቃላይ በውስጥ ስላሉት ነገሮች እንማማራለን ማለት ነው። እንግዲህ ለዛሬ መነሻ የሚሆነን በቅዱስ መጽሐፍ በማቴዎስ ወንጌል ምዕራፍ 13 ቁጥር 3 ጀምሮ የሚገኝ ኃይለ ቃል አለ። መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ያስተማረው ማለት ነው። ይህም እንግዲህ ይህ ምዕራፍ ውስጡን ገብተን ስንመለከተው ምሳሌ ዘር፣ ስለ አዝርዕት እየመሰለ ያስተማረበት ትምህርት ነው ማለት ነው። እንግዲህ ወንጌሉ ሲጀምር ወናሁ ወፅአ ዘራኢ ከመ ይዝራእ፣ እነሆ ዘሪ ሊዘራ ወጣ፣ ወእንዘ ይዘርእ ቦ ዘወድቀ ውስተ ምድር፣ ውስተ ፍኖት፣ ዘሩም በተዘራ ጊዜ በመንገድ የወደቀ ዘር አለ። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎችም መጥተው ለቀሙት። ወእንዘ ይዘርእ ቦ ዘወድቀ ዲበ ኰኵሕ፣ በጭንጫም የወደቀ ዘር አለ። ፈጥኖም በቀለ፣ ፀሐይ በወጣ ጊዜም ጠወለገ።
ለመሬቱ የአፈር ጥልቅነት የለውምና። እዚያም ሲቀጥል ደግሞ ወቦ ዘወድቀ ዲበ ሦክ፣ በእሾህ መካከል የወደቀ ዘር አለ። ወበቂሎ ጠበቆ ሦክ ወሐነቆ፣ በበቀለም ጊዜ እሾሁ አጣብቆና አስጨንቆ የያዘው ዘር አለ። ከዚያም ሲቀጥል የመጨረሻው ዘር ወቦ ዘወድቀ ውስተ ምድር ሠናይት፣ በበጎ በመልካም መሬት ላይ የወደቀ ዘር አለ። ይኸውም 30፣ 60፣ 100 ቅንጣት አፈራ ብሎ መድኃኔ ዓለም ኢየሱስ ክርስቶስ የሰው ልጆችን ሕይወት እንግዲህ በምሳሌ ዘር፣ ዘሩን በቃለ እግዚአብሔር፣ የሰው ልጆችን ልቡና ደግሞ አራት አይነት መሬቶች አሉና በእነዚያ እየመሰለ ያስተማረበት ነውና እንግዲህ ይህንን ነው ጠለቅ አድርገን የምናየው። እንግዲህ ጌታችን ኢየሱስ ክርስቶስ ስለምንድን ነው በምሳሌ ያስተማረ ብለን ስንጠይቅ የመጀመሪያው በብሉይ ኪዳን በምሳሌ እንደሚያስተምር ትንቢት ተነግሮ ነበረ። ነቢዩ መዝሙረኛው ዳዊት እከሥት በምሳሌ አፉየ፣ አፌን በምሳሌ እገልጣለሁ፣ ወእነግር አምሳለ ዘእምትካት፣ ከቀድሞ የነበረውን ምሳሌ እገልጣለሁ፣ እናገራለሁ እያለ በትንቢት አስቀድሞ በምሳሌ እንደሚያስተምር ማለት ነው ስለተናገረ ያ ትንቢቱ ይደርስ ይፈጸም ዘንድ መድኃኔ ዓለም ኢየሱስ ክርስቶስ በምሳሌ አስተምሯል ማለት ነው። እንግዲህ ምሳሌውም በብዙ ወገን ነበረ። በሚገባ በሚገባ መልኩ ለገበሬዎች በእርሻው በዘሩ እየመሰለ አስተምሯቸዋል። ለሴቶች ደግሞ በቡሆው በእርሾ፣ ለነጋዴዎች ደግሞ በወርቅ በብር፣ ለሌሎች ደግሞ አሳ አጥማጆች በጊዜው የነበሩት ደግሞ ሐዋርያት አብዛኞቹ አሳ አጥማጆች ነው የነበሩት። ለእነሱም ደግሞ በመረብ አሳ በሚያጠምዱበት በዚያ እየመሰለ እነርሱን ሐዋርያትን አጥማጆች፣ መረቡን ደግሞ እንደ ወንጌል፣ አሳዎቹ ደግሞ በአጠቃላይ በእነርሱ ትምህርት የሚያምኑ የሚጠመቁ ክርስቲያኖች እንደሆኑ ነግሯቸዋል ማለት ነው። እና እንግዲህ ምሳሌ ዘር ምንድን ነው ውስጡ ሐሳቡ? አሁን የመጀመሪያው በመንገድ የወደቀ ዘር አለ ነው። ሁለተኛው ደግሞ በጭንጫ ላይ የወደቀ ዘር አለ። ሶስተኛው በእሾህ እሾሃማ በሆነ መሬት ላይ የወደቀ ዘር አለ። አራተኛው በመልካም መሬት የወደቀ ዘር አለ ነው የሚለው። የመጀመሪያውን እንመልከት። በቦ ዘወድቀ ውስተ ፍኖት፣ በመንገድ የወደቀ ዘር አለ አለ። አሁን መንገድ ተብሎ የተነገረው እዚህ ላይ ምንድን ነው ብለን ስንመለከት መንገድ፣ እሾህ፣ የእሾሃማ፣ ጭንጫማ፣ መልካም መሬት የተባሉ እነዚህ አራቱ የመሬት አይነቶች የሰዎች ልቡናዎች ናቸው። አሁን የመጀመሪያው መንገድ የተባለው የሰው ልቡና ነው። የአንድ ሰው ልቡና ነው። ስንመለከተው ለምሳሌ በመንገድ ላይ የወደቀውን ዘር ወፎች መጥተው ለቀሙት ይላል። ይህ ማለት ዘሩ ቃለ እግዚአብሔር ነው፣ መሬቱ የሰው ልቡና ነው ብለናል። ወፎች መጥተው ለቀሙት ተብሏል። ምንድነው? ወፎች የተባሉ አጋንንት ናቸው። ዘሩ ቃለ እግዚአብሔር ነው። መንገዳማው መሬት ደግሞ የሰው ልቡና ነው። አንዳንድ ሰው ወደ ቤተ ክርስቲያን መጥቶ በተለያዩ የትምህርት በሚሰጥባቸው ቦታ ይገኛል። ትምህርቱን ወዲያውኑ ተቀብሎ ከዚያም በኋላ ከቅጽሩ ሳይወጣ ከዚያው እንዳለ አጠቃላይ ሲሰማው የነበረውን ሁሉ ረስቶ ዘንግቶ በጣም ተመስጦ የነበረው እግዚአብሔር በልቡናው ውስጥ ነግሶ አድሮበት የነበረው ሁሉ ወዲያውኑ ይረሳና ከዚያ ወደ ቀደመ ግብሩ ወደ ኃጢአት ወደ ነበረበት ሕይወት ይመለሳል ማለት ነው። መንገዳማው ልቡና የተባለ እንዲህ አይነቱ ፈጥኖ በስብከት በትምህርት በቃለ እግዚአብሔር የሚረሰርስ፣ ከዚያም በኋላ ከትንሽ ሸሻ ካለ በኋላ ሁሉን ነገር ረስቶ ወደ ጭፈራው ወደ አጠቃላይ በዓለም ውስጥ ወዳሉት ነገሮች የሚሰማራ ሰው መንገዳማው መሬት ተብሎ ተጠርቷል ማለት ነው። ይሄ የመጀመሪያው መሬት ነው ማለት ነው። አጋንንትን ወፎች ይላቸዋል። ለምንድን ነው ወፎች ያላቸው ካል ወፍ እንግዲህ እንደሚታወቀው ዘሩን ለቅሞ የተለያዩ አዝርዕትን በልቶ ቶሎ ፈጥኖ ይሄዳል። አጋንንትም ለማሳት በጣም ፈጣኖች ናቸው። በየትም ብለው በየትም ሰውን ያጠምዳሉ። ከመጀመሪያው አንስተው ቦታቸውን ስለለቀቁ በዚያ ቦታ ደግሞ የሰው ልጅ ስለገባ ምቀኞች ናቸው። በእነርሱ ቦታ ስለተተካን እስከ ዕለተ ምጽአት ድረስ እያጠመዱን ይኖራሉ አጋንንት ማለት ነው። ለዚያ ነው ቅዱሳን አባቶቻችንም በአጋንንት ብዙውን ጊዜ ይፈተኑ ነበረ። ይኸውም ምክንያቱ ምንድነው ከተባለ ዲያብሎስ እሱ ያጣውን መንግስት እኛም እንድናጣ፣ እርሱ ያጣውን ርስት እኛ እንድናጣ፣ እርሱ የተሰደደበትን ወይም የለቀቀውን ቦታ እኛ እንድናጣ ለማድረግ ከእርሱ ጋር ለማኖር ይሰራል ማለት ነው። ስለዚህ ወፎች መጥተው ለቀሙት የተባሉት አጋንንት ናቸውና ይህንን ልናውቅና ልንረዳ ይገባል ማለት ነው። ሌላኛው ሁለተኛው መሬት በጭንጫ መሬት ላይ የወደቀ ዘር አለ። አሁን ጭንጫ የተባለም እንዲሁ ቅድም እንደነገርኳችሁ የሰው ልቡና ነው። ለምንድን ነው ጭንጫ የተባለ ከተባለ እንግዲህ ጭንጫማ መሬት ዘር ይዘራል። ከዚያም በኋላ ትንሽ የአፈርነት ስላለው ያበቅላል። ከዚያም በኋላ ግን ስር መስደድ አይችልም ወደ ታች። ለምን? ጭንጫማ መሬት ስለሆነ ማለት ነው። ከዚያም በኋላ ወዲያውኑ ይበቅላል። ወሶበ ሰረጸ መጽለው ወሶበ ሰረቀ ፀሐይ መጽለወ ወየብሰ፣ ፀሐይ በወጣ ጊዜ ደረቀ ነው የሚለው ይህንን እህል ማለት ነው። ለምን ነው? ጭንጫ ስለሆነ። እንግዲህ ምንድነው ጭንጫ የተባለው ደግሞ የሰው ልቡና ነው። ለምንድነው ጭንጫ የተባለ ከተባለ በዚሁም ደግሞ እንደምንመለከተው ይኸውም የሰው ልቡና ነው። ጭንጫ ተባለ መባሉም ጭንጫ መባሉ ምንድነው ካል የሰው ልቡና ትምህርት ይማራል፣ ሁልጊዜ ስንክሳር ይሰማል፣ ታምረ ማርያም ይሰማል፣ አጠቃላይ በቤተ ክርስቲያን ያሉትን ትምህርቶች ይወስዳል። ከዚያም በኋላ ፀሐይ በወጣ ጊዜ ደረቀ ማለት ግን እንግዲህ እያንዳንዱ ሰው እንግዲህ የእምነቱ ጽናት የአእምሮው ስፋት ይለያያል። በዘመናችን ፀሐይ የሚባለው አንደኛ ተጠራጣሪ ጳጳስ ማለት ነው። ሁለተኛ ደግሞ ሕዝቡን የሚያስክድ ንጉስ ነው። እነዚህ ፀሐይ ተብለው ተጠርተዋል በመጽሐፍ ቅዱስ ማለት ነው። ስለዚህ ጊዜ የወለደውን ንጉስ የወደደውን ሁሉ ተከትሎ የእግዚአብሔርን ትምህርት ረስቶ የሚነጉድና የሚሄድ ሰው ጭንጫ ተብሏል ማለት ነው። ፀሐይ በወጣ ጊዜ ደረቀ፣ ጠወለገ መባሉ በቃ ንጉስ ያዘዘውን ለመፈጸም ከሃይማኖቱ ንጉሱን አስበልጦ ከትምህርቱ ንጉሱን አስበልጦ የሚሄደውን ሰው ጭንጫ ብለው ሊቃውንት ተርጉመውታል ማለት ነው። ሶስተኛው እንግዲህ እሾሃማው መሬት ነው። እሾሃማው መሬት ደግሞ ምንድነው ከተባለ ከበቀለ በኋላ ወጠበቆ ሶክ ወሐነቆ፣ እሾሁ አጣብቆ ያዘው ነው ያለ፣ ያን ተክሉን ማለት ነው። እንግዲህ እሾህ የተባለ ምንድነው ካል ሊቃውንት አባቶቻችን አምስት ነገሮችን እሾህ ተብለው የተጠሩ አምስት ነገሮችን አስቀምጠዋል። አንደኛው ፍቅረ ውሉድ፣ ሁለተኛው ፍቅረ ብእሲት፣ ሶስተኛው ብዕል ሰፋጢት፣ አራተኛው ሀልዮ መንበርት፣ አምስተኛው ትካዘ ዓለም። ምን ማለት ነው? እነዚህ አምስቱ ሲተነተኑ የመጀመሪያው ፍቅረ ውሉድ ማለት ነው። ፍቅረ ውሉድ ማለት ምን ማለት ነው? ደግሞ የልጅ ፍቅር። አንዳንዱ ሰው አሁን የልጁን ፍቅር ከመጠን በላይ ሲያበዛ እንመለከታለን። ይህ ማለት ምን ማለት ነው? በሚፈልገው ሁሉ ልጅን ተንከባክቦ መያዝ ይገባል። ግን ከመጠን በላይ ቤተክርስቲያን የሚያስቀር፣ የእግዚአብሔርን ትምህርት እንዳንማር የሚያደርግ፣ ከኔ ጋር ሁኑ እያለ የሚጨቃጨቅና የሚነዛነዝ ልጅ ግን ዘላቂ ሕይወትን ሊያቋርጥ ይችላልና የልጅ ፍቅር የሚያስቀረው ሰው እሾህ ተብሎ ተጠርቷል ማለት ነው። ሁለተኛው ደግሞ ፍቅረ ብእሲት። ፍቅረ ብእሲት ማለት ደግሞ የሚስት ፍቅር ማለት ነው። የሚስት ፍቅር ምንድነው? እንግዲህ ብዙን ጊዜ ወደ ቤተ ክርስቲያን ልንመጣ ስንል ወይም ባል ወይም ሚስት መሰናክል ይሆናሉ። አንዳንድ ጊዜ ባልየው መሄድ ሲፈልግ ሚስት አልሄድም፣ ዛሬ አትሄድም ቤተ ክርስቲያን፣ እዚሁ ነው የምታድር ልትል ትችላለች። በዚህ ጊዜ እንግዲህ ይህንን ነው ፍቅረ ብእሲት፣ የሴቶች ፍቅር ባሎችን ከቤተ ክርስቲያን ሊያስቀራቸው ይችላል። እንግዲህ ይህንን የምንመለከተው እንደ ቤተ ክርስቲያን አስተምህሮ ከሆነ እርሷም ቤተ ክርስቲያን መምጣት አለባት፣ ኪዳን ማስደረስ አለባት፣ እርሱም እንዲሁ። ስለዚህ ቤተ ክርስቲያንን መጀመሪያ ማስቀደም አለብን። ከዚያም በኋላ ስጋዊ ነገር ሁሉ በጣም ትርፍ ነገር ስለሆነ ማለት ነው። ለዚያ ነው ክርስቶስ አንትሙሰ ኅሡ መንግሥቶ ወጽድቆ፣ እናንተስ አስቀድማችሁ መንግስቱንና ጽድቁን ሹ፣ ወዝንቱ ኩሉ ይትዌሰከክሙ፣ ሌላው እንደ ዳረጎት ይጨመርላችኋል ብሎ የነገረን አስቀድመን መጀመሪያ ስለ ቤተ ክርስቲያን፣ ስለ ሕይወታችን፣ ስለ መንግስተ ሰማያት፣ ስለ እግዚአብሔር መጀመሪያ ማሰብ አለብን። ከዚያ ሌላው እንደ ዳረጎት የሚጨመረን ነገር እንደሆነ በቅዱስ ወንጌሉ ነግሮናል ማለት ነው። ስለዚህ እነዚህ ነገሮች እሾህ ተብለው ተጠርተዋል። ስለዚህ በደንብ ልናስተውላቸውና በደንብ ልንራመድባቸው እያስተዋል ልንሄድባቸው የሚገቡ ነገሮች ናቸው ማለት ነው። ሌላው ከዚያም ሲቀጥል ደግሞ እሾህ ተብሎ የተጠራው ሀሌዮ መንበርት ትካዘ ዓለም፣ ስለ ዓለም ማዘን ወይም እንዴት ብዬ እኖራለሁ፣ ከየት ነው የምኖረው፣ ከየትኛው ከተማ ነው፣ ምንድን ነው የምበላው፣ ምንድን ነው የምጠጣው ብሎ መጨነቅ እሾህ ተብሎ ተጠርቷል። ብዕል ሰፋጢት ሸንጋይ ሀብት፣ ይህ ማለት ሁልጊዜ ስለ ሀብት ብቻ እያሰበ ሰው ከእግዚአብሔር ሲርቅ እሾህ አስጨንቆ የያዘው ዘር የተባለው ሀብቱን ዝም ብሎ ሁልጊዜ የሚመለከት እንቅልፍ አጥቶ ንብረቱን ሁልጊዜ የሚያስብ ሰው ይህ ከእግዚአብሔር በላይ ሀብቱን ያስቀደመ ስለሆነ እሾህ አጥብቆ አጫንቆ ያዘው፣ አጥብቆ ያዘው፣ አስጨንቆ ያዘው የተባለ እሾህ ይህ ነው ማለት ነው። ስለዚህ ግን ክርስቲያኖች ልናስተውለው የሚገባ እግዚአብሔር ለኛ ከሚያስብልን በላይ እኛ ለራሳችን አናስብም። ይህን ልናስተውል ይገባል ማለት ነው። ምክንያቱም አሁን እኛ ወደዚህ ዓለም ስንመጣ እንኳን ፍጠረን አላልንም። እርሱ እኛ እንደሚገባን አድርጎ ፈጥሮናል። ከዚያም በኋላ የፈጠረውን ፍጥረት ደግሞ ከዕለተ ምጽአት ዕለተ ምጽአት እስኪደርስ ድረስ ከዕለተ ፍጥረት እስከ ዕለተ ምጽአት እየመገበው ይኖራል። እንኳን በአርአያውና በአምሳሉ የፈጠረውን ሰው እንስሳትን፣ አራዊትን፣ ትንኞችን እንኳን ሳይዘነጋ የሚመግብ አምላክ እንደሆነ ራሱ ክርስቶስም ነግሮናል። ከእናንተ ተጨንቆ በቁመቱ ላይ ትንሽ ስንዝር ክንድ የሚጨምር የለም ብሎ የነገረንም እኛ በመጨነቅ የምንጨምረው ነገር እንደሌለ ነግሮናል ማለት ነው። እና ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን፣ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ ብሎ በማቴዎስ ምዕራፍ 6 ላይ ተናግሯል። አትጨነቁ ነው፣ አታስቡ አላለም። አትጨነቁ ነው ያለ። ማሰብና መጨነቅ ይለያያል በነገራችን ላይ ማለት ነው። ስለ ሕይወታችን አጠቃላይ ስለ ቤታችን፣ ስለ ንብረታችን ማሰብ ግድ ነው፣ ማሰብ አለብን። በሌላ በኩል ደግሞ በስንፍና ምክንያት ሳይበሉ ወይም ሳይሰሩ የኖሩ ሰዎችም ተዘልፈዋል። መጽሐፍ ቅዱስም ይህንን አያስተምርም፣ ስንፍናን አያስተምርም። ማንም ሰው ሰርቶ መብላት አለበት። ግን ደግሞ ከመጠን በላይ መጨነቅ አያስፈልግም ማለት ነው፣ አያስፈልግም። ለዚሁ ማስረጃ ሊቃውንት አባቶቻችን የሰው ተፈጥሮና የእንስሳትን ወይም የአዕዋፍን ተፈጥሮ በማነጻጸር አንድ ታሪክ ያስቀምጠውልናል ማለት ነው። ርእዩ እጉለ ቋዓት፣ የቁራዎችን ተመልከቱ ብሎ ክርስቶስ የተናገረው ስለ ቁራ ሲናገሩ እነዚህ ቁራዎች በሚወልዱ ወይም በሕፃናቶቻቸውን በሚያሳድጉ ጊዜ ምንድን ነው የሚያደርጉት? ገና ሲወለድ ገና ልጁ ሲወጣ ከእንቁላሉ ሲወጣ ማለት ነው ፍም መስሎ እሳት መስሎ ይወለዳል። ቁራዎች ደግሞ በባህሪያቸው በጣም ጥቁሮች ናቸው፣ በጣም ጸሊማን ናቸው እና ገና ያን ሕፃኑን የእነርሱን ልጃቸውን ሲያዩት በጣም ፍም መስሎ ስለተወለደ የእነርሱ ወገን አልመስላቸው ብሎ ጥለውት ይሄዳሉ ይላል። ጥለውት ይሄዳሉ። ከዚያም በኋላ ያ እንግዲህ ተመልከቱ፣ እናት አባቱ ጥለውት የሄደ ያ የቁራ ልጅ እንዴት ብሎ ነው የሚያድገው ካል፣ እንዴት ነው የሚመገበው ካል፣ ከዚያው ራሱ እግዚአብሔር ነው የሚመግበው። እንዴት አድርጎ ይመግባል ስንል በባህሪው የምራቅ አይነት ከአፉ ይወጣል። ያን ደግሞ ተሐዋስያን እንልሳለን ብለው ይቀርባሉ። በዚያን ጊዜ ተሐዋስያን ሲቀርቡ እየሳበ አፉን እየከፈተ እየበላ እያደገ ከዚያም በኋላ ጸጉር ማብቀል ሲጀምር እናት አባቶቹን ቁራዎችን ይመስላል። ሲመስል በዚያ ከ40 ቀን በኋላ ይመጣሉ። እነርሱ መስሎ ሲያገኙት ተቀብለው እንደገና ተንከባክበው ይዘውት ይሄዳሉ። ይህንን ማን ነው ያደረገ ካልን እግዚአብሔር ነው። እንኳን የሰውን ልጅ ቁራውን ሳይቀር የሚመግብ እግዚአብሔር ነው ማለት ነው። ቁራውን ብቻ አይደለም፣ ትንኞችን፣ ትሎችን የሚመግበው እግዚአብሔር እኛን አይረሳንም፣ አይዘነጋንም። ስለዚህ ወጠበቆ ሦክ ወሐነቆ፣ እሾሁ አጣብቆ ያዘው፣ አስጨንቆ ያዘው የተባለ ዘሩን ነው፣ የበቀለውን እህል ነው። ስለዚህ እነዚህ እሾሆች የተባሉ ከመጠን በላይ መጨነቅ፣ ስለ ዓለም ከመጠን በላይ አልፎ ማውጣት ማውረድ አይገባም። ስለኛ እግዚአብሔር የሚያስበው ስለሚበልጥ ማለት ነው። ለዚያ ነው እኮ ነቢዩ ሙሴ እስራኤልን ከግብፅ አውጣቸው ብሎ እግዚአብሔር ሲያዘው ሚስቱን ሁለት ልጆቹን ይዞ ወደ ግብጽ ጉዞ ጀመረ ይላል። ከዚያ ሲሄድ መንገድ ላይ እግዚአብሔር በመልአኩ ተገልጦ አናገረው። የእስራኤልን ወገኖች አውጣ ብዬ ወደ ግብጽ ስሰድ እነዚህኞቹ ወደ ግብጽ ለምን ይዛቸው ትሄዳለህ አለው። በዚያን ጊዜ ሙሴ ምንድን ነው ያለ? አንድ ሐሳብ አቀረበ። ማን ይመግባቸዋል? ይራባሉ፣ ይጠማሉ ብዬ ነው አለ። ተመልከቱ፣ አሁንም ሙሴ ከእግዚአብሔር በላይ ስለ ልጆቹና ስለ ሚስቶቹ እያሰበ ነው ማለት ነው። ሙሴስ የዋህ እምኵሎሙ ደቂቀ እስራኤል፣ ሙሴ ከእስራኤል ልጆች ይልቅ የዋህ ነው ይለዋል መጽሐፍ ማለት ነውና ስለ ልጆቹ ስለ ሚስቶቹ ከእግዚአብሔር በላይ አስቦ ወደ ግብጽ ይዟቸው ጉዞ ጀመረ ማለት ነው። በዚህን ጊዜ እግዚአብሔር ግን በምሳሌ ሊያስተምረው ወደደና እንዲህ አለው፣ እጅህን ወደ ባህር ላክ አለው። ሲልክ ድንጋይ አነሳ። ድንጋዩን ፈርክሰው አለው። ቢፈረክሰው ከተፈረከሰው ድንጋይ አንዲት ትል ሁለት ዘለላዎችን ያበቀለች ሳር እየተመገበች ይመለከታል። አንዷን ዘለላ ስትበላ አንደኛዋ ታድጋለች፣ አንዷን ስትበላ ደግሞ አንደኛዋ ታድጋለች። እንዲህ እያደረገ ትሏን እግዚአብሔር እየመገባት አመለከተው ማለት ነው። ይህንን የሚያደርግ ማን ነው አለ፣ እግዚአብሔር ማለት ነው። ጌታ ሆይ አንተ ነህ እንጂ ማን ይመግባል? ስለዚህ ታዲያ ይህንን ትል በባህር ውስጥ ከዚያው ከድንጋይ ውስጥ ባለው ሳር የምመግበው እግዚአብሔር እኔ አምላክ አንተን እምዘነጋህ ይመስልሃል? ሚስትህን ልጆችህንስ እምዘነጋ ይመስልሃል? እና ስለ ሚስትህ ስለ ልጆችህ ካንተ በላይ እኔ አስባለሁና ትተሃቸው ሂድ አለው። ከዚያም በኋላ ሙሴ ሚስቱንና ልጆቹን ትቶ ወደ ግብጽ ሄደ። ከዚያም በኋላ እስራኤላውያንን ከግብጽ ወደ ኢየሩሳሌም ወደ ምድረ ርስት ይዟቸው ሂዷል ይላል ማለት ነው ታሪካችን ማለት ነው። እና ምን ልላችሁ ፈልጌ ነው፣ ከመጠን በላይ መጨነቅ ለኛ አይገባም። እግዚአብሔር ከሁሉም በላይ ለኛ ያስብልናል ማለት ነው። ይህንን መገንዘብ አለብን። ስለዚህ ወጠበቆ ሦክ ወሐነቆ፣ እሾሁ አጫንቆ ወይም አጥብቆ ያዘው፣ አስጨንቆ ያዘው የተባለ እሾህ የልጅ ፍቅር፣ የሚስት ፍቅር፣ ከየት እኖራለሁ ማለት፣ እንዴት ሁኜ እኖራለሁ፣ መቀመጫዬ ከየት ቦታ ከየትኛው ከተማ ነው ብለን ከመጠን በላይ መጨነቅ አያስፈልግም። ባለን እንሰራለን፣ በልካችን መኖር ነው። በነገራችን ላይ ከሁሉ አሁን ሰው እያንዳንዱ ውድድር ነው ይዞ ያለው። በቃ ጎረቤቱ መኪና ከገዛ፣ ጎረቤቱ ህንፃ ከሰራ፣ ጎረቤቱ የተለያዩ ፋብሪካዎችን ሲሰራ ካየ እንደዚያ ለመሆን ከመጠን በላይ ብድር ውስጥ ገብቶ የሚማቅቅ የሚጨነቅ በጣም ብዙ ሰው አለ። እንደዚህ አይገባም። ሰው የራሱን በልኩ ያለውን ደሳሳም ጎጆ ትሁን ሌላም ቤት ይሁን ባለበት መኖር አለበት እንጂ ከመጠን በላይ ተጨንቆ እንደ ጎረቤት እሆናለሁ ብሎ ከመጠን በላይ እየተወዳደሩ መጨነቅ አያስፈልግም ማለት ነው። ሌላኛው እንግዲህ ከአራቱ አራተኛው መሬት ነው። ይህ አራተኛው መሬት መልካም መሬት ነው። በመልካሙ መሬት ደግሞ የወደቀው ዘር ደግሞ የተባለው እንግዲህ ቃለ እግዚአብሔሩ ያ መልካሙ መሬት ያፈራው ፍሬ 30፣ 60 እና 100 ፍሬ አፈራ ይላል። አፈራ። ይህ ማለት እንግዲህ 30 ፍሬ፣ 60 ፍሬ፣ 100 ፍሬ ወይም 30 ቅንጣት፣ 60 ቅንጣት፣ 100 ቅንጣት የተባለው እንግዲህ በቤተ ክርስቲያናችን 10ሩ ማዕርጋት የሚባሉ አሉ እና ባለ 30፣ ባለ 60፣ ባለ 100 የሚባል የጸጋ ወይም የክብር ማዕርግ አለና ያ መልካሙ መሬት የተባለው በጣም ደግ ሰው የሆነ ነው ማለት ነው። ቃለ እግዚአብሔርን ሰምቶ በሕይወቱ የሚኖር፣ በሕይወቱ የሚተገብር ሰው መልካም መሬት ተብሎ ተጠርቷል። ይህ መልካም መሬት እንግዲህ በጣም ይዘቱ ፍሬውን ሲያፈራ አጠቃላይ የሚታይበት ከቅጠሉ አንስቶ እስከ ዕለተ ፍሬው ድረስ ደስ የሚያሰኝ መሬት ነው ማለት ነው። ይህ መሬት እንደዚህ አይነት መሬቶች ምንድናቸው ከተባሉ በዚህ ዓለም ያሉ ሰዎች ከእግዚአብሔር ጋር የሚኖሩ፣ እግዚአብሔርን ተቀዳሚ ከሁሉ አስቀድመው በፊታቸው እግዚአብሔርን ያደረጉ፣ እግዚአብሔር ኑሯቸውን የሚቀድስላቸው፣ የሁሉንም ኑሮ ቢቀድስም እንዲቀደስለት የማይፈልግ ሰው ግን አለ። ይህ ማለት ኃጢአት በመስራት፣ በደል በማብዛት፣ ጥርጥርን በማብዛት ትዳሩ እንዳይባረክ የራሱን አስተዋጽኦ የሚያደርግ ሰው አለ። እግዚአብሔር በቤታችን እንዳያድር ብዙ ሰዎች እንጥራለን ማለት ነው። ለዚያ እኮ ነው ክርስቶስ ሁልጊዜ እኛን በመፈለግ እንደሚመጣ ጎድጉዱ ወይትረኀወክሙ፣ አንኳኩ ይከፈትላችኋል ማለት ልቡናቸውን ክፈቱትና እኔ ልደርበት፣ መልካም ሐሳብ እሰቡ ብሎ ልቡናችንን እንደ ዙፋን አድርጎ ሰውነታችንን ደግሞ እንደ ድንኳን አድርጎ እግዚአብሔር በእኛ ሊያድር ሁልጊዜ እኛን ይፈልጋል ማለት ነው። ለዚያ ነው በራእየ ዮሐንስም አንኳኳለሁ፣ የሚከፍትልኝ ቢኖር መጥቼ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ይህ ማለት እግዚአብሔር በሰው ልጆች አድሮ በጎ ሐሳብ እንድናስብ ጸጋ ክብር እንዲሰጠን ማድረጉን መናገራችን ነው ማለት ነው። እና መልካሙ መሬት የተባለው እንግዲህ በጣም ብዙ ቅዱሳን አባቶቻችን መልካሙ መሬቶች ናቸው ማለት ነው። መልካሙ መሬቶች ናቸው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አጠቃላይ እነዚህ አራተኛው መሬት ይባላሉ። ይህ አራተኛው መሬት 30፣ 60፣ 100 ቅንጣት ያፈራ መሬት ነው ይህ መሬት። እነዚህ አባቶችም ባለ 30 አሉ፣ ባለ 60 አሉ፣ ባለ 100 አሉ። ከነዚህ ቅዱሳን እንግዲህ ባለ መቶዎቹ እነ አብርሃም፣ እነ ኢዮብ፣ ከሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅዱስ ቂርቆስ፣ እነ ኢሳይያስ፣ ሌሎችም ቅዱሳን አባቶቻችን ባለመቶ ናቸው። ከዚያ ዝቅ የሚሉ ደግሞ አሉ። ከዚያ ዝቅም የሚሉ አሉ። የእነሱን አናውቅም ማለት ነው። እና መልካሙ መሬት የተባለ እነዚህ ሰዎች ናቸው። አሁን እንግዲህ ወደ ራሳችን ስንመለስ ከነዚህ ከአራቱ መሬቶች የትኛው መሬት እኔን ይመስላል ብለን ማሰብና መጠየቅ አለብን ማለት ነው። መንገዳማው መሬት፣ ጭንጫማው መሬት፣ እሾሃማው መሬት፣ መልካሙ መሬት የትኛው ነን? አሁን እኛ መንገዳማው መሬት ነን? ቤተ ክርስቲያን መጥተን ስብከት ስንሰማ ደስ ብሎን ሐሴት አድርገን ከዚያም ስንወጣ ሁሉን ነገር ረስተን የምንመለሰው መንገዳማው መሬት ነን ወይስ ጭንጫው መሬት በሃይማኖታችን ምክንያት፣ በስርዓታችን ምክንያት፣ በዶግማው በቀኖናው አላውያን ነገስታት ተነስተው የሚያስክዱ ማለት ነው፣ የሚያጠራጥሩ ጳጳሳት ተነስተው እነሱ ሲነሱ ክርስቲያን ሆነን ተገኝተን እነርሱን መከራከር፣ በእነርሱ ፊት ስለ እውነት የምንመሰክር ነን ወይስ ጭንጫማው መሬት ነን? ጭንጫማው መሬት እህሉ ከበቀለ በኋላ ወሶበ ሰረቀ ፀሐይ መጽለወ የብሰ፣ ፀሐዩ በወጣ ጊዜ ጠወለገ የተባለው እንግዲህ በሃይማኖታችን የሚመጡ ሰዎች አሉ፣ በስርዓታችን የሚመጡ ሰዎች አሉ፣ በዶግማችን የሚመጡ ሰዎች አሉ። በዚህን ጊዜ ስለ ሃይማኖታችን፣ ስለ ዶግማችን፣ ስለ ቀኖናችን ድርድር የሚባል የለም ማለት ነው። ለምን? አንገታችን እስከ መስጠት ድረስ፣ ብዙ ሕማም እስክንቀበል ድረስ፣ ብዙ መከራ እስክንቀበል ድረስ እንደርሳለን ማለት ነው። ያ ማለት ጭንጫማው መሬት ካልሆን መልካሙ መሬት ከሆን ነው ማለት ነው። ከዚያው ጭንጫማው መሬት ግን ለጊዜው በቀለ፣ ከዚያም በኋላ ደረቀ፣ ጠወለገ ነው የሚለው። ይህ ማለት ለጊዜው በዚህ ተመሳስለን እንኖራለን። ከዚያም በኋላ በሚመጣው ዓለም ወይም ደግሞ በመንግስተ ሰማያት ግን ተመሳስለን መኖር አንችልም ማለት ነው። በዚህ እስካለን ድረስ ጥሩ ስነ ምግባር፣ ጥሩ አኗኗር ኑረን የመንግስቱ ወራሽ መሆን አለብን ማለት ነው። እና ስለዚህ የትኛው መሬት ነን እኛ አሁን? መንገዳማው መሬት፣ ጭንጫማው መሬት፣ እሾሃማው መሬት፣ ዓለም የሚያስጨንቀን ነን ወይ? አሁን ስለ ዓለም የምንጨነቅ ከመጠን በላይ እያሰብን ነው ወይስ አናስብም? በልኩ ማሰብ ይገባል። ከመጠን በላይ ግን መጨነቅ የለብንም ማለት ነው። መጨነቅ የለብንም። ከዚያ ያኛው ዋናው መሬት ግን መልካሙ መሬት ግን መሆን አለብን። በእውነቱ እግዚአብሔር አሁን እኛ እግዚአብሔር መንግስቱን እንድንወርስለት ሁልጊዜ የሚፈልገን በጣም ዘሩን የሚዘራብን መልካም መሬቶች እንድንሆን ነው እግዚአብሔር አምላካችን የፈጠረ። አሁን እኛ የእግዚአብሔር መሬቶች ነን። ዘሩ ቃለ እግዚአብሔር ነው። እግዚአብሔር ሲዘራብን የተዘራው ዘር በእኛ እንደው እያፈራ ነው ወይስ በቅጠሉ ነው የቀረ ወይስ አብቦ ነው የቀረ ወይስ ከፍሬ ደርሷል ብለን ስንመለከት እያንዳንዳችን ህይወታችንን እናውቀዋለን ማለት ነው። ምንድነው አሁን ህይወታችን በየትኛው አኗኗር ነው የሚገኘው ህይወታችን ማለት ነው። እግዚአብሔር ዘሩን ዘርቶ ካላፈራን፣ እግዚአብሔር ዘሩን ዘርቶ በደንብ እግዚአብሔር በጠበቀን ልክ ካልተገኘን እንዴት ልንሆን እንችላለን? በምድርም ብዙ ስቃዮችን እናሳልፋለን፣ በዚያኛው በሚመጣው ዓለም ብዙ ስቃዮች ይመጡብናል ማለት ነው። ስለዚህ ግን መልካሙ መሬት መሆንን ይጠይቀናል ማለት ነው። ለዚያ ነው ቅዱስ ጳውሎስም እኮ ምድርን የሰው ልቡና እንደሆነ በዕብራውያን ምዕራፍ 6 ቁጥር 7 ላይ ምድርኒ ለእመ ሰትየት ዝናመ ዘይመጽእ ላዕሌሃ፣ በላይዋ የሚመጣውን ዝናም ምድር ከተቀበለች በኋላ ይላል ትወልድ ሣዕረ ሠናየ ሶቤሃ፣ ያን ጊዜ በጎ ቡቃያን ታበቅላለች ይላል። ዘበእንቲአሁ ሐረስዋ፣ ዝናሙ ስለዘነመ የሚያርሷት ያች ምድር መልካም ቡቃያን ታበቅላለች። ወትነሥእ በረከተ እምኀበ እግዚአብሔር፣ በረከቱንም ከእግዚአብሔር ታገኛለች ይልና ወእመሰ አውፅአት ሦከ ወአሜከላ ዘቅርብት ለመርገም ወደኃሪታ ለአንድዶ፣ እግዚአብሔር በረከቱን አሳድሮባት ዝናሙን አዝንሞላት እሾህና አሜከላ የምታበቅል ከሆነ ግን ያቺ ምድር ዘቅርብት ለመርገም፣ ለመረገም የቀረበች ናት። ወደኃሪታ ለአንድዶ፣ በኋላም በእሳት ለመቃጠል የቀረበች ናት ይላታል። እና ይቺ ምድር የተባለች እንግዲህ የሰው ልጅ ነው። ይቺ ምድር የተባለች የሰው ልጅ ነው። ምንድነው? ዝናሙ በዘነበ ጊዜ መልካም ቡቃያን ታበቅላለች። ዝናሙ የተባለ ደግሞ የእግዚአብሔር ቃል ነው ማለት ነው። አሁን ዝናሙ የእግዚአብሔር ቃል እንደሆነ እንመለከታለን። ምድሯ ደግሞ የሰዎች ልቡና ወይም ሰዎች ምድሯ ናቸው ማለት ነው። ከዚያም በኋላ ወትነሥእ በረከተ፣ ከእግዚአብሔር በረከትን ታገኛለች ይላል። አሁን እንግዲህ ገበሬው ዘር ይዘራል። ከዘራ በኋላ ማብቀል፣ እንዲያድግ ማድረግ፣ አንበጣ እንዳይበላው፣ አባር ቸነፈር ሁሉ እንዳይመጣበት የሚያደርገው እግዚአብሔር ነው። የገበሬ ድርሻ መዝራት ነው። ከዚያም በኋላ ደግሞ ዙሪያውን አጥር ማጠር፣ መኮትኮት፣ አረሞችን ሁሉ መንቀል የገበሬው ድርሻ ነው። እህሉ ደግሞ እንዲያብብ፣ እንዲያድግ፣ ፍሬ እንዲያፈራ የሚያደርገው እግዚአብሔር ነው ማለት ነው። ይህ ማለት ወትነሥእ በረከተ እምኀበ እግዚአብሔር፣ ከእግዚአብሔር በረከትን ታገኛለች ማለት በእግዚአብሔር ረድኤት እህሉ እንዲያፈራ የሚሆነው በእግዚአብሔር ረድኤትና እግዚአብሔር በሚያደርገው መግቦት ነው ማለት ነው። ስለዚህ እግዚአብሔር በእኛ ድርሻ አለው፣ የኛ ደግሞ ድርሻ አለን ማለት ነው። ድርሻ አለን። ይህ ማለት ንስሐ እንገባለን፣ የኛ ድርሻ ነው። ንስሐ ገብተን ኃጢአቱን መናገር የኛ ድርሻ ነው። ያ ኃጢአት እንዲሰረይ፣ ከኛ እንዲፋቅ፣ እንዲጠፋ ማድረግ ደግሞ የእግዚአብሔር ድርሻ ነው ማለት ነው። በካህኑ በክህነቱ አድሮ በስልጣኑ አድሮ እግዚአብሔር ኃጢአታችንን ያስወግዳል ማለት ነው። ስለዚህ ከኛ ድርሻ አለ፣ ከእግዚአብሔርም ድርሻ አለ። ያቺ ምድር ግን እሾህና አሜከላ የምታበቅል ከሆነ ለመረገም የቀረበች ናት፣ መጨረሻዋም ትቃጠላለች ያለው ቅዱስ ጳውሎስ እንግዲህ መሬት እንግዲህ ዘር ይዘራባታል። ዘሩ ተዘርቶባት እንግዲህ የማያበቅል መሬት አለ። ዘሩ ተዘርቶ የማያበቅል ማለት ነው። ከዚያም ገበሬዎች እንደውም እንዲህ አይነቱ መሬት ዘረ ቆርጥም መሬት ብለው ምድሩን ይረግሙታል ማለት ነው። እኛም አሁን የተማርነው ትምህርት፣ የተዘራው ቃለ እግዚአብሔር በሕይወታችን የማይታይ ከሆነ ዘረ ቆርጥም ወይም ትምህርቱን ቆርጥመን የቀረን ምድሮች ነን ማለት ነው። ምድሮች ነን። ስለዚህ እንደዚህ ግን መሆን ከኛ አይጠበቅም ማለት ነው። መልካም መሬት 60ና 100፣ 30 እንዳፈራ ብዙ ምግባረ ትሩፋት፣ ብዙ ጸጋዎችን እንድናገኝ ትሩፋትን መስራት ይጠበቅብናል ማለት ነው። እንግዲህ ይህ ወራት ምሳሌ ዘር እንደሆነ ይህ የተመለከትነው አጠቃላይ ይህ ዘሩን የሚያመለክት ነው ማለት ነው። እንግዲህ ክረምቱም እንግዲህ ገብቷል። አሁን ሰኔ 25 አንስቶ እስከ መስከረም 25 ያለው የክረምት ወራት ተብሎ ይጠራል በቤተ ክርስቲያናችን ስርዓት። ከዚያም በኋላ ደግሞ ዘመነ መጸው የመጠውለግ፣ ከዚያም ሲቀጥል ደግሞ ዘመነ ሐጋይ የበጋ ወራት፣ ከዚያ ደግሞ ዘመነ ጸደይ የበልግ ወራት። በአጠቃላይ ዓመቱ በአራት ይከፈላል። ዘመነ ክረምት፣ ዘመነ መጸው፣ ዘመነ ሐጋይ፣ ዘመነ ጸደይ ማለት ነው። የክረምት ወራት አለ፣ የመጠውለግ ወራት አለ፣ የበጋ ወራት አለ፣ የበልግ ወራት አለ ማለት ነው። አሁን የምንገኘው በወርሃ ክረምት፣ በክረምቱ ወራት ነው ማለት ነው። እንግዲህ ክረምቱን ስናነሳ፣ ከዘሩ ቀጥለን ክረምቱን ስናነሳ እንግዲህ በክረምት ብዙ ነገሮችን መመልከትና መማር እንችላለን ማለት ነው። በክረምት እንግዲህ ክረምቱ ሲመጣ ዛፎች ይበቅላሉ፣ በበጋ የሚደርቁ አዝርዕት ሁሉ ያለመልማሉ፣ እጽዋቱ፣ ወንዞቹ ሁሉ ያጎርፋሉ። እነዚህ ሁሉ አጠቃላይ እንግዲህ ሁላቸውን ምስጢር ያላቸው ናቸው እና ስለ እጽዋቱና አጠቃላይ ስለ ክረምት ምሳሌነት ጥቂት እንመልከት ማለት ነው። እንግዲህ ክረምት መጀመሪያ ክረምት ለእኛ ምንድን ነው አስተምሮ የሚሰጠው ትምህርት ምንድን ነው ብለን ስንመለከት ክረምት የመጀመሪያው ክረምት የብሉይ ኪዳን ምሳሌ ሆኖ ተነግሮ ወይም ተመስሏል ማለት ነው። እንግዲህ በክረምት ብዙ መከራ፣ ነጎድጓዱ አለ፣ መብረቁ አለ፣ ደመናው አለ። ከዚያም በኋላ ደግሞ የተዘሩት አዝሪቶች እንግዲህ ይህንን ማዕበሉን፣ ሞገዱን፣ መብረቁን ይህ ሁሉ ታግሰው ነው እንግዲህ በክረምቱ አዝሪቱ ማፍራትና ፍሬ ማውጣት የሚችሉት ማለት ነው። እና የዘመነ ክረምትን በብሉይ ኪዳን ለምንድን ነው አባቶቻችን የመሰሉት ብለን ስናስብ እንግዲህ ይህ ክረምት ብዙ ስቃዮችና ብዙ መከራዎች እንዳሉበት በብሉይ ኪዳን የነበሩ ሰዎችም እንግዲህ ከመጀመሪያው ከአዳም ስህተት አንስቶ አጠቃላይ የውርስ ኃጢአት ነግሶባቸው ወደ ገነት መግባት አይችሉም። ምግባር ትሩፋት አጠቃላይ የተለያየ የጽድቅ ስራ እንኳን ቢሰሩ ወደ ሲኦል ነው ይወርዱ የነበር። ምንም እንኳን ነፍሶሙ ስለ እግዚአብሔር ውስተ እደ እግዚአብሔር፣ የጻድቃን ነፍሳቸው በእደ እግዚአብሔር ናት ብሎ ነቢዩ ሶሎሞን የተናገረው ቃል አለ። በሲኦል እንኳን ቢሄዱም በእግዚአብሔር ረድኤት ተጠብቀው ይኖራሉ። ግን ምንም እንኳን እነ ኢሳይያስ እነ አብርሃም ሌሎችም ቅዱሳን አባቶቻችን በብሉይ ኪዳን ያሉ ሰዎች ናቸው። ያን ሁሉ ኢሳይያስ ያን ሁሉ ትንቢት ተናግሮ ያን ሁሉ ትምህርት አስተምሮ፣ ነብዩ ኤርሚያስ ያን ሁሉ ትንቢት ተናግሮ ያን ሁሉ ትምህርት አስተምሮ፣ ነብዩ ሕዝቅኤል ያን ሁሉ ትንቢት ተናግሮ ያን ሁሉ ትምህርት አስተምሮ፣ ነቢያት፣ ካህናት ሁሉም አስተምረው ግን ወደ ሲኦል ይወርዱ ነበር። ለምንድን ነው ከተባለ ገነት ተዘግታ ማንም የማይገባባት በሱራፌል ሰይፍ በምትገለባበጥ ሰይፍ እየተጠበቀች ያለችበት ወራት ስለነበረ ወደ ገነት መግባት አይችሉም፣ ወደ ሲኦል ይወርዱ ነበር። እና የብሉይ ኪዳን ዘመን አጠቃላይ ሰዎች ከዲያብሎስ ጋር የሚኖሩበት፣ ዲያብሎስ በእነርሱ ላይ ነግሶ የኖረበት ዘመን እያሰቃየ፣ ሌላው ይቅርና እንደው ስቃያቸውን እንኳን ብንመለከት በብሉይ ኪዳን ሰው ሊሞት ሲቃረብ በቶሎ ነፍስና ስጋው አይለያዩም ይላል። አይለያዩም። በጣም ከመጠን በላይ ተጨንቆ በጣም ጥሮ ግሮ ከዚያም በኋላ የተኛበትን እንኳን ምድር የሚቀበርበትን መቃብር ያህል ቆፍሮ ከዚያም በኋላ ነው ነፍሱ ትለየ የነበረችው ማለት ነው። ይህ የምንመለከተው በጣም ብዙ ስቃዮችን ለመሞት እንኳን ሞትን ለማግኘት እንኳን ነፍስና ስጋ እስኪለያዩ ድረስ የነበረው ስቃይና የነበረው መከራ በጣም ብዙ ነው የነበረ ማለት ነው። እና ብሉይ ኪዳን በጣም ብዙ ጭንቀት፣ ብዙ መከራ ያለበት ዘመን ነው ማለት ነው ብሉይ ኪዳን። እና ክረምት ብዙ ማዕበል ሞገድ፣ ጭቃው፣ ይህ ሁሉ ፈተና እንዳለበት ክረምቱ በብሉይ ኪዳን የነበሩ ሰዎችም ብዙ መከራዎች አሉባቸው ነበሩባቸው ማለት ነው። እንግዲህ ስለዚህ አንደኛ ዘመነ ክረምት በብሉይ ኪዳን ይመሰላል ማለት ነው። ሌላኛው ዘመነ ክረምት፣ ክረምት ለኛ ምንድን ነው የሚያስተምረን ከተባለ ክረምት ምንድን ተብሎ ተነግሯል? የእያንዳንዱ ሰው ጽድቅ ያልሰራበት ዘመን ክረምት ተብሎ ተነግሯል ማለት ነው። አሁን የኛ እድሜያችን ክረምት ተብሎ ይነገራል። ለምንድን ነው? በክረምት እንግዲህ ላይ ውሃ፣ ታች ውሃ፣ አዝሪቱ ደግሞ ቅጠል ብቻ ነው የሚሆኑት እንጂ ፍሬ የላቸውም። አሁን ምናልባት አንዳንድ ይህ ጎመኑ ፈጠን ፈጠን ብለው የሚደርሱት ድንቹ እሱ ካልሆነ አብዛኛው እህል የሚደርሰው ከመስከረም በኋላ ከህዳር ጀምሮ ነው ማለት ነው። እና ክረምት የቅጠል ወራት ነው ማለት ነው። የቅጠል ወራት ነው። እና በቅጠል ወራት እንግዲህ የሰው ልጅ የቅጠል ማለት እንግዲህ ሃይማኖትና ምግባር አሉ። ምግባር ይዞ ሃይማኖት፣ ሃይማኖት ይዞ ምግባር፣ ሁለቱን አስተባብሮ የያዘ ሰው እሱ መልካሙ መሬት ነው። ግን ሃይማኖት ይዞ ምግባር የሌለው፣ ምግባር ይዞ ደግሞ ሃይማኖት የሌለው እርሱ አስቸጋሪ ሰው ነው ማለት ለጽድቅ አይበቃም። እና ክረምት የቅጠል ወራት እንደሆነ እኛም ገና ምግባር ትሩፋት ሳንሰራ ለፍሬ ክብር ለክብር ሳንበቃ በዚህ ሕይወት እያለን ነገ እጸልያለሁ፣ ነገ እሰግዳለሁ፣ ነገ እቆርባለሁ፣ በጣም ብዙ ነገ የምንላቸው ነገሮች አሉ። እነዚህ ነገዎች አንድ ቀን እንኳን ሳንፈጽማቸው ዝም ብለን እየባከን እንዳለን በመካከል ሞት ነጥቆ ይወስደናል ማለት ነው። ሞት ለዚያ ነው እንግዲህ የሞት መምጫው የማይታወቅ ስለሆነ ክርስቶስም ሞትን በሌባ መስሎ ነው የነገረን ማለት ነው። አሁን ሌባ እንግዲህ የሚመጣበት ጊዜና ሰዓት አይታወቅም። ማታ ሊመጣ ይችላል። ሌሊት መንፈቀ ሌሊት ሊመጣ ይችላል። ወደ ንጋቱም አካባቢ ሊመጣ ይችላል። ቀንም ደግሞ ጭል ባለበት ጭልታ ሰው በሌለበት ሊመጣ ይችላል ማለት ነው። እና ግን የፈለገውን ባሰበው ሰዓት መጥቶ ሊወስድ ይችላል ማለት ነው እንጂ ሌባ የሚመጣበት ሰዓት ቢታወቅማ ኑሮ እኮ ባለቤቱ መሳሪያውን ወልውሎ አቀባብሎ ይጠብቀዋል። ከዚያም በኋላ ሊሰርቅ ሲመጣ የሚመጣበትን ሰዓት ካወቀ ይገድለዋል ወይም ይይዘዋል፣ ለፍርድም ለተለያየ ነገር ይደርሳል ማለት ነው። ግን የሚገርመው ነገር ሌባ የሚመጣበት ሰዓት አይታወቅም። ባለቤቱም የሚመጣበትን ሰዓት ስለማያውቀው ይዘረፋል፣ ይሰረቃል። እና ሞት የሚመጣበት ሰዓትና እኛን የሚወስድበት ጊዜ አይታወቅም ማለት ነው፣ አይታወቅም። ስለዚህ ክረምት በእኛ ሕይወት ይመሰላል። በክረምት ቅጠል ብቻ ያላቸው አዝርዕትን ነው የምንመለከት። የኛ ሕይወትም ሃይማኖት ብቻ ኑሮን ምግባር ሳይኖረን ይቀራል ማለት ነው። ቅጠል ብቻ የተባለ ሃይማኖት ነው። አዝርዕቱ ግን ቅጠላቸውን አሳልፈው አበባው አብቦ ፍሬ ካፈሩ የሚበላ ነገርም አላቸው ማለት ነው። ከኛም ደግሞ ሃይማኖታችን እንደያዝ ምግባራችን ተጨምሮ በዚህ በመልካም አኗኗር እንዳለን እግዚአብሔር ካገኘን በጣም ጥሩ ነው ማለት ነው። ለመንግስቱ እንበቃለን ማለት ነው። ሁለቱን አስተባብረን ከያዝ ለኛ መልካም ነው። ለዚያ ነው ክርስቶስ ኢይኩን ጉያክሙ በክረምት ወበሰንበት የማቴዎስ ወንጌል ምዕራፍ 24 ከቁጥር 17 ጀምሮ ስንመለከተው ወደ ላይ እስከ 19፣ ከ19ም እስከ 20 ባለው ስንመለከተው በክረምትና በሰንበት ሽሽታችሁ አይሁን ይላል። በክረምትና በሰንበት ሽሽታችሁ አይሁን ምን ማለት ነው? እንዲህ ማለት በክረምትና በሰንበት፣ በሰንበት የሚለው አሁን በሰንበት ቀን መንገድ የሚሄድ ሰው ሁሉም ሰው የዕለተ እረፍት የእረፍት ቀን ስለሆነች ሁሉም በየቤቱ ስለሆነ መንገድ የሚያሳየው ያጣል ማለት ነው። ስለዚህ ጉዞ አያምርም። በሰንበት ቀን አሁን የሚራመድ ሰው ጉዞ ላያምር ይችላል። መንገዱን የሚያሳይ የሚያስፈልግ ምናልባት አሁን ሹፌሩ የለመደው መንገድ ሊሆን ይችላል። ነገር ግን እንደው ዝም ብሎ የእግር ጉዞ የሚኬድበት ጫካ ሊገጥመው ይችላል። ከዚያም አራዊት፣ አንበሶች ባሉበት ሂዶ ሊገባ ይችላል። አመላካች ያስፈልጋል እና በሰንበት ሽሽታችሁ አይሁን፣ መንገድ አትሂዱ የሚለው የሚያመላክት ሰው ስለሌለ መንገዱ አያምርም ማለት ነው። እና በክረምትም ሽሽታችሁ አይሁን ማለት ደግሞ ክረምት የተባለ የኛ ሕይወት ነው። በቅጠል ወራት ፍሬ እንደማይገኝ ሁሉ በሃይማኖት ወራት ፍሬ ምግባር ትሩፋት ሳንሰራ እንዳንወሰድ ክርስቶስ እያስጠነቀቀን ነው ማለት ነው። በክረምት ሽሽታችሁ አይሁን ማለት ሃይማኖት ኑሯችሁ ምግባር ትሩፋት ሳይኖራችሁ በሞት እንዳትወሰዱ ተጠንቀቁ ሲለን ኢይኩን ጉያክሙ በክረምት ወበሰንበት፣ በክረምትና በሰንበት ቀን ሽሽታችሁ አይሁን ብሎ ክርስቶስ ነገረን ማለት ነው። ሌላው እንግዲህ ክረምት ይህንን ምስጢር ካሳየን በክረምቱ ውስጥ ደግሞ እጽዋት አሉ፣ አዝርዕት አሉ፣ አትክልት አሉ። በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ ደግሞ አትክልቶች አሉ። በመጥረቢያ ወይም በምሳር ደግሞ የሚቆረጡ እጽዋት አሉ። እነዚሁም እንግዲህ ለኛ ብዙ ትምህርቶችን ይሰጣሉ ማለት ነው። ለዚያ ነው በአክሲማሮስ መጽሐፍ ቅዱስ ኤጲፋኒዎስ ዘቆጵሮስ ቦ እምኔሆሙ ለተዘክሮ ወቦ እምኔሆሙ ለተምህሮ፣ ለመማር የሚሆን አለ፣ እግዚአብሔርን ደግሞ እያሰብን እንድንኖር ማለት እግዚአብሔር አሁን ይህንን ሁሉ ፍጥረት ፈጥሮ የሚመግብ ትንኙን ትንንሽ በጣም ጥቃቅን የሆኑ አሁን በተለይ በዚህ በዘሩ ወራት ገበሬው ሲያርስ መሬቱ የውስጡ ወደ ላይ ሲገለበጥ በጣም እልፍ አእላፍ ጥቃቅን ነገሮች ተሐዋስያን እንመለከታለን። እነዚህም ሁሉ ፈጥሮ የሚመግብ ግን እግዚአብሔር ነው እና እነዚህን እያየን እግዚአብሔር እንደው እነዚህን እንኳን የሚመግብ አምላክ ነው ብለን እግዚአብሔር እንድናስብና እንድናደንቅ እና ለማድነቅ የተፈጠሩ ፍጥረቶች አሉ። ለትምህርትም የሚሆኑ አሉ፣ ለምግበ ስጋ ለምግበ ነፍስ የሚሆኑ አሉ ብሎ ይናገራል። እና እንግዲህ ከነዚህ መካከል እጽዋትን ለምሳሌ ብንመለከት እጽዋት በክረምቱ የሚለመልሙ በበጋ የሚደርቁ እጽዋት አሉ። ሲቀጥል ደግሞ በበጋ የሚለመልሙ በክረምት ደግሞ የሚደርቁ በተቃራኒው ማለት ነው። እንግዲህ የመጀመሪያዎቹ በክረምት የሚለመልሙ በበጋ የሚደርቁ እጽዋት አሉ። እነዚህ እንግዲህ በሰው ልጆች ሕይወት ነው የሚመሰሉት። በክረምቱ እንግዲህ ማዕበሉን፣ ዝናሙን፣ ማዕበሉን፣ ጎርፉን ሁሉ ተቋቁመው እስከ ፍጻሜ የሚደርሱ የሚያለመልሙ ፍሬ የሚሰጡ እጽዋት በእንዴት አይነቶች ሰዎች ይመስላሉ ከተባለ በዚህ ዓለም ኑረው ከመጠን በላይ በቃ በድልድል በቅምጥል በምቾት ከመጠን በላይ በሆነ አኗኗር የሚኖሩ ሰዎች በክረምቱ የሚለመልሙ እጽዋት በእነርሱ ተመስለዋል ማለት ነው። እንግዲህ እነዚህ እጽዋት በክረምቱ ይለመልሙና ከዚያ በበጋው ግን ይደርቃሉ። በጋው ለነዚህ አይስማማቸውም እና በክረምቱ ብቻ ነው የሚለመልሙት። እና እነዚህ ሰዎች እንግዲህ በክረምት የሚለመልሙት እጽዋት በዚህ ዓለም በምቾት ኑረው ያኛው ዓለም እንግዲህ ክረምት የዚህ ዓለም ምሳሌ ነው፣ በጋ ደግሞ የመንግስተ ሰማያት የገነት ምሳሌ ነው ማለት ነው። እና እነዚያ እጽዋት በክረምቱ ለምልመው በበጋው መድረቃቸው በዚህ ዓለም የሚኖሩ ሰዎች ደግሞ በዚህ ምድር ከመጠን በላይ ኑረው እግዚአብሔርን ሳያስቡ ከእግዚአብሔር ጋር ሳይኖሩ ዝክር፣ ንስሐ፣ ጸሎት፣ ቅዳሴ፣ ስግደት የሚባል ነገር ሳይኖራቸው ዝም ብለው እንደፈለጉ የልቡናቸውን መሻት እየፈጸሙ ኑረው ከዚያም በኋላ በጋው የማይስማማቸው ማለት መንግስተ ሰማያት ለነሱ የማትገባ ወደ ሲኦል የሚወርዱት ሰዎች ናቸው ማለት ነው። እና በክረምቱ የሚለመልሙ እጽዋት በዚህ ዓለም የሚኖሩ ሰዎች፣ በድልድል የሚኖሩ ሰዎች፣ መንግስተ ሰማያትን ግን የማያገኙ ሰዎች ምሳሌዎች ናቸው ማለት ነው። ሌላው ሲቀጥል ደግሞ በበጋ የሚለመልሙ በክረምት ደግሞ ዝናሙ የማይመቻቸው ማዕበሉ ሞገዱ የማይመቻቸው በክረምቱ የማያለመልሙ አሉ፣ በጋው ብቻ የሚስማማቸው ማለት ነው። እነዚህ ደግሞ በዚህ ዓለም የሚኖሩ ሰዎች ይህ ዓለም የማይመቻቸው አሉ። በጣም ብዙ ቅዱሳን አባቶቻችን ይህንን ዓለም ንቀው ህድግዎ ወመንንዎ ለዝ ዓለም፣ ይህንን ዓለም ትተው በበረሃ ወድቀው የሚኖሩ ጤዛውን እየላሱ ድንጋዩን እየተንተራሱ ድምፀ አራዊትን የአራዊቱን ድምፅ የዘንዶውን፣ የእባቡን፣ የአንበሳውን፣ የነምሩን ድምፅ ሁሉ ተቋቁመው ኑረው ከዚያም በኋላ ለገነት ለመንግስተ ሰማያት የሚበቁ ሰዎች ናቸው ማለት ነው። በበጋ የሚደርቁ የሚለመልሙ ማለት ነው። የሚለመልሙ እጽዋት ባሕታውያን በባሕታውያን ደግሞ በዚህ ዓለም ራሱ የሚኖሩ በቃ ከእግዚአብሔር ጋር የሚኖሩ ሰዎች ይህ ዓለም አይመቻቸውም። የዓለም ጠባይ ሌላ ነው። እግዚአብሔር ደግሞ ለሰው ልጆች የሰጠው ትእዛዝ ሌላ ነው። ስለዚህ ዓለምን እንከተላለን ሲሉ የእግዚአብሔር ሕግ ይጣሳል። የእግዚአብሔርን ሕግ ደግሞ እናከብራለን ሲሉ ዓለም አልተከተላችሁኝም ብላ ወደ ኋላ ትተፋቸዋለች ማለት ነው። ስለዚህ እንደዚህ አይነቶቹ ሰዎች ይቺ ዓለም አትመቻቸውም፣ መንግስተ ሰማያት ገነት ትስማማናለች፣ ለእርሷ እንበቃለን ብለው በዚህ ዓለም ሳይመቻቸው የሚኖሩ ሰዎች ናቸው ማለት ነው። ከዚያ ሲቀጥል ደግሞ በጋውም ክረምቱም ሁለቱም የሚስማማቸው ደግሞ እጽዋት አሉ ማለት ነው። እነዚህ ደግሞ ምንድነው ምሳሌዎቻቸው? በዚህ ዓለምም እግዚአብሔርን ሳያስቀይሙ፣ ሕጉን ሳይጥሱ፣ ስርዓቱን ሳያፋልሱ የሚኖሩ ሰዎች በዚህ ዓለምም በወዲያኛው ዓለምም ይጠቀማሉ ማለት ነው። በዚህ ዓለምም ይጠቀማሉ፣ በወዲያኛው ዓለምም ይጠቀማሉ። በዚህ ሳሉ እግዚአብሔር ያዘዘውን ትእዛዝ ሁሉ ተቀብለው የሚኖሩ፣ ለዚያ እኮ ነው ቅዱስ ጳውሎስ እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ጀምሮ ስንመለከት ንሕነሰ አብዳን በእንተ ክርስቶስ፣ እኛ ስለ ክርስቶስ ሰንፈናል፣ ወአንትሙሰ ጠቢባን በክርስቶስ፣ እናንተ ግን በክርስቶስ ጠቢባን ናችሁ ይላቸዋል የቆሮንቶስን ሰዎች። ምን ማለት ነው? እኛ ስለ ክርስቶስ ሰንፈናል ማለት እንግዲህ እነ ቅዱስ ጳውሎስ እንግዲህ ቤት፣ ንብረት፣ ሕፃናት የሏቸውም። ቅዱስ ጳውሎስ ድንግል ነው። ስለዚህ በዚህ ዓለም ያለው ነገር ሁሉ ለእርሱ አልተስማማውም። ይህ ማለት አልኖረውም ማለት ነው። ሕይወቱን ሚስትም የለውም፣ ልጅም የለውም። ስለ ክርስቶስ ብቻ ነው የኖረ። ስለዚህ ስለ ክርስቶስ ሰንፈናል ማለት ስለ ክርስቶስ ተዋርደን የምንፈልገውን በዚህ ዓለም ሳናደርግ ሚስትም ሲያስፈልገን ሳናገባ ልጅም ቢያስፈልገን ሳንወልድ ኑረናል እና ስለ ክርስቶስ እኛ ሰንፈናል፣ ክርስቶስን ተከትለን ነው የኖርነው ብሎ ሚስት አለማግባት በዚህ ዓለም ያለውን ሕይወት አለመኖር ስንፍና ብሎ ይገልጠዋል። ከዚያም በኋላ አንትሙሰ ጠቢባን በክርስቶስ፣ እናንተ ግን በክርስቶስ ሁለት ጊዜ ተራቃችሁበታል፣ ለብማችሁበታል ይላል። ይህ ማለት ምን ማለት ነው? በዚህ ዓለም የሚኖሩ ሰዎች ያኗኗራቸውን የሀብታቸውን አጠቃቀም ካወቁበት ይህኛውም ዓለም አይቀርባቸውም፣ ያኛውም ዓለም አይቀርባቸውም። ይህ ማለት ምን ማለት ነው? እናንተ በክርስቶስ ሁለት ጊዜ ለብማችሁበታል ማለት ተራቃችሁበታል ማለት ሚስት ቢያስፈልጋችሁ አግብታችሁ፣ ቢርባችሁ በልታችሁ፣ ቢጠማችሁ ጠጥታችሁ፣ ብትራቆቱ ለብሳችሁ፣ የሚራቆተውን ደግሞ አልብሳችሁ፣ የተራበውን አብልታችሁ፣ የተጠማውን ደግሞ አጠጥታችሁ። ክርስቶስም በዕለተ ምጽአት የሚጠይቃቸው ጥያቄዎች ስድስት ናቸው። በማቴዎስ ምዕራፍ 25 ላይ ተዘርዝረዋል። እና እነዚያን ሁሉ በዚህ ዓለም ፈጽማችሁ ይህንን ዓለም ኖራችሁበት፣ እኛ አልኖርንበትም፣ እናንተ ግን ኖራችሁበት። ከዚያም በኋላ ይህንን ዓለም ተጠቅማችሁ ደግሞ በወዲያኛው ዓለም ደግሞ እኛ ከምንገባባት ከመንግስተ ሰማያት ደግሞ ትገባላችሁ አለ። በክርስቶስ ሁለት ጊዜ መራቀቅ ማለት ይህንን ዓለም መጠቀምም ያኛውን መንግስተ ሰማያትንም መጠቀም ሁለቱን መያዝ በክርስቶስ ሁለት ጊዜ መራቀቅ መለበም ብሎ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ነግሯቸዋል ማለት ነው። እና ይህንንም ክርስቶስ እንዲሁ ገልጾታል። እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ። የሉቃስ ወንጌል ምዕራፍ 16 ላይ እንዲህ ይላል፣ የዚህ ዓለም ሰዎች ከብርሃን ልጆች ከጻድቃን በዚህ ዓለም ይበልጣሉ ይላል። አሁን በዚህ ዓለም ያሉ ሰዎች ከጻድቃን ይበልጣሉ ማለቱ ምን ማለት ነው? ባሕታውያንንና በዚህ አግብተው ወልደው የሚኖሩትን ሰዎች እያነጻጸረ ነው። እነዚህ በዚህ ዓለም የሚኖሩ ሰዎች ከጻድቃን ከገዳማውያኑ ይበልጣሉ ማለት ሁለቱ ሳይቀርባቸው መንግስተ ሰማያት ማግኘታቸውን መናገር ነው። አሁን ከጻድቃን ይበልጣሉ ማለት ጻድቃን በገዳም የሚኖሩ ባሕታውያን ለምሳሌ መንኩሰው የሚኖሩ ሚስት ሳያገቡ የሚኖሩ ሰዎች በዚህ ዓለም ያለው ነገር ቀርቶባቸዋል። የሚወርሱት አንዲት ዓለም መንግስተ ሰማያትን ብቻ ነው የተጠቀሙ። ይችን ዓለም አልተጠቀሙባትም። ሰብአ ዓለም የዓለም ሰዎች ግን ይችን ዓለምም ተጠቅመውባታል፣ ያችኛዋን ዓለምም ይጠቀሙባታል ማለት ነው። እና የዚህ ዓለም ሰዎች ከጻድቃን ይበልጣሉ የሚላቸው ይህንን ዓለም በመጠቀምም ያኛውን ዓለምም በመጠቀም እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን ብሎ መድኃኔ ዓለም ኢየሱስ ክርስቶስም ተናግሯል ማለት ነው። እና በጋውም ክረምቱም የሚመቻቸው እጽዋት ወይም ደግሞ የሚያብቡ የሚያፈሩ እጽዋት፣ በጋውም ክረምቱም ተስማምቷቸው የሚያብቡ እጽዋት በዚህ ዓለምም በወዲያኛው ዓለምም ተመችቷቸው መንግስቱን አግኝተው የሚኖሩ ሰዎች ምሳሌዎች ናቸው ማለት ነው። እንግዲህ ከነዚህ መካከል ደግሞ እንግዲህ ስለ እጽዋት ነው የተመለከትነው ይህንን ማለት ነው። ሌላው ሲቀጥል ደግሞ ስለ አዝርዕት እንመልከት። አዝርዕት ማለት እንግዲህ የተዘሩ ዘሮች ናቸው። ብዙ እንግዲህ የዘር አይነት አለ። ይሄ ማለት ፍሬ የሚያፈራበት መንገድ ራሱ በውስጥ በስሩ ፍሬ የሚያፈራ ዘር አለ። በጎኑ ደግሞ የሚያፈራ አለ። ከራሱ ካናቱ በላይ የሚያፈራ አለ። ለምሳሌ ካናቱ በላይ ዘንጋዳ፣ በዚህ በቆሎው የሚበቅሉ አዝርዕቶች እነዚህ ከራሳቸው ካናታቸው የሚያፈሩ ናቸው። ከጎናቸው ደግሞ የሚያፈሩ ደግሞ በቆሎን የመሰለ፣ ባቄላን የመሰለ፣ አተርን የመሰለ እነዚህ ደግሞ አዝሪቶች በጎናቸው የሚያፈሩ ናቸው። ሲቀጥሉ ደግሞ በስራቸው ደግሞ የሚያፈሩ ድንችን፣ ሽንኩርትን፣ ሌሎችም ደግሞ የቅመም አይነቶች እነ ዝንጅብል፣ ሌሎችም አሉ። እንግዲህ በውስጥ የሚያፈሩ ተክሎች ማለት ነው፣ አዝሪቶች አሉ። እንግዲህ እነዚህ ሁሉ እንግዲህ ለእኛ አስተማሪዎች ናቸው። በዚህች ምድር ሲጀመርም እኛን የማያስተምር ፍጥረት የለም። ድንጋዩም፣ ዛፉም፣ ዘሩም፣ ተክሉም እያንዳንዱ እኛ እንድንማርበት የተፈጠረ ፍጥረት እንደመሆኑ እነዚህም ሁሉ ለእኛ አስተማሪዎች ናቸው ማለት ነው። እንግዲህ ከላይ ካናቱ የሚያፈራው አናቱን ነው የሚቆረጠው፣ ከላይ ከራሱ ላይ ነው የሚቆረጠው። ከጎኑ ደግሞ የሚያፈራው ደግሞ ያው በቁሉን ይመስል እሱም አለ። ከጎኑ የሚያፈራው የዘረዘርናቸው አሉ ማለት ነው። እነዚህም እንግዲህ ምሳሌዎች ናቸው ማለት ነው። እነዚህ በሶስት ወገን ነው። በአናታቸው የሚያፈሩ፣ በጎናቸው፣ በስራቸው የሚያፈሩ። በአናታቸው የሚያፈሩት የሰማዕታት ምሳሌዎች ናቸው። አሁን እኒያ በአናታቸው የሚያፈሩትን በላይ እንደሚለቀሙ፣ እንደሚታጨዱ፣ እንደሚቆረጡ ሁሉ ሰማዕታት ከክርስቶስ ፍቅር የሚለየን ማን ነው ብለው በአደባባይ በመመስከር ስማቸው በነገስታት ፊት እየተጠላ፣ ክርስቶስም ሐዋርያትን ወደ ዓለም ሲያሰማራቸው ወትከውኑ ጽሉአነ በእንተ ኩሉ ስሜ፣ በሁሉ ዘንድ ስለ እኔ፣ በእንተ ስሜ፣ በእኔ ዘንድ፣ በእኔ ስላላችሁ፣ በእኔ ስም ስላስተማራችሁ፣ በእኔ ስም ስለተጠራችሁ፣ የእኔን ስም ስላስተማራችሁ በዓለም ዘንድ የተጠላችሁ ትሆናላችሁ ይላል የማቴዎስ ወንጌል ምዕራፍ 10 ላይ ማለት ነው። እና ሰማዕታት በዓለም የተጠሉ፣ በነገስታቱ ዘንድ የተጠሉ፣ በጣም ብዙ ወርቅ፣ በጣም ብዙ ብር፣ በጣም የተለያዩ ያማሩና የተዋቡ ያሸበረቁ ቤቶች ሁሉ እንስጣችሁ፣ ክርስቶስን ካዱት፣ ስደቡት የተባሉ በጣም ቅዱሳን ሰማዕታት አሉ ማለት ነው። እነዚህ እንግዲህ በሰይፍ አንገታቸው የተቆረጠ አለ፣ በድንጋይ የተደበደቡ አሉ፣ ደማቸው የፈሰሰ አለ፣ በፈላ በጋን በፈላ ውሃ የተቀቀሉ ሰማዕታት ሁሉ አሉ። እና እነዚህ ሁሉ ሰማዕትነታቸው ንጉሱ አሰቃይቶ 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 መጨረሻ አማራጩ አንገት ማስቆረጥ ነው። ጦር ይወጋቸዋል። በተለያየ መከራ አሰቃይቶ አሰቃይቶ አልሞትለት ሲሉ መጨረሻ በሰይፍ አስቆርጦ እነርሱ ይሞታሉ፣ ያርፋሉ፣ ነፍሳቸው ከስጋቸው ትለያለች ማለት ነው። እና እንግዲህ በአናታቸው የሚያፈሩት ከላይ እንደመቆረጣቸው ሰማዕታት ደግሞ በእነዚህ ይመሰላሉ ማለት ነው። ሲቀጥል ከጎናቸው የሚያፈሩት አዝሪቶች ደግሞ በዚህ ዓለም የሚኖሩ ሰዎች ምሳሌዎች ናቸው። በዚህ ዓለም እንግዲህ ከጎኑ ላይ የምንመለከተው ከቀጥታ ከቋሚው ከአገዳው በስተጀርባ ነው። እንግዲህ በጎኑ ፍሬው የሚመጣው ከዋናው አገዳ ተገንጥሎ ተለይቶ ነው። ይህ ማለት ደግሞ በዚህ ዓለም ተጋብተው የሚኖሩ ሰዎች ልጅ አፍርተው ሰራተኛ ቀጥረው ሁሉ የሚረዱ እንዲሁ ነው ሕይወታቸውን የሚኖሩ ሰዎች በጎን በሚያፈሩ አዝርዕት ይመሰላሉ ማለት ነው። ሲቀጥል ደግሞ በስራቸው የሚያፈሩት አትክልቶችም ወይም አዝርዕቶች እነዚህ ደግሞ በባሕታውያን ይመሰላሉ። እነዚህን ስንመለከታቸው እንግዲህ አሁን ድንች በላይ ቅጠሉ ቢታይ ፍሬው ግን ውስጥ ላይ ምን እንደያዘ ምን ያህል እንዳፈራ አይታይም፣ ከተጫረ ከተቆፈረ በኋላ ነው። ይሄ ደግሞ ሰማዕታት እንግዲህ ድንቹ ወይም ሽንኩርቱ ተቀብሮ ፍሬው እንዳለመታየቱ ተቆፍሮ እንደመበላቱ እንግዲህ ባሕታውያን ገዳማውያኑ አባቶቻችን ክብራቸው እንዲገለጥ አይወዱም፣ አይፈልጉም። በየገዳሙ በየዋሻው በየፍርኩታው ሁሉ የሚኖሩት አባቶቻችን ያለምንም ድምፅ ያለምንም ሁኔታ ከረዳቸው እንኳን ሳይገናኙ ምግብ ብቻ እየሰጣቸው የሚሄድ እጁን ብቻ የሚመለከቱ ቅዱሳን አባቶቻችን አሉ ማለት ነው። እነዚህ እንግዲህ አባቶቻችን ቅዱስ ጳውሎስ የገለጻቸው ናቸው። በዕብራውያን ምዕራፍ 11 ላይ ዞሩ በየፍርኩታው በየጋራው በየሸንተረሩ እየዞሩ ይኖራሉ ይላቸዋል። ስለ አባቶች ስለ አጠቃላይ በብሉይ ኪዳን ስለነበሩ አባቶች ሲናገር ማለት ነው። እና እነዚህ አባቶቻችን በገዳም የሚኖሩት አባቶቻችን በስር የሚያፈሩት አትክልቶች ናቸው ማለት ነው። እንግዲህ ከነዚህ ከስሩ ውስጥ ያለው ፍሬ እንደማይታይ ሁሉ የአባቶቻችን ጸጋቸው ክብራቸው አይታይም፣ ወይም ደግሞ ለሰው አይናገሩም። ለምንድን ነው? ጸጋውን እግዚአብሔር ብቻ ነው የሚያውቅላቸው። እግዚአብሔር ብቻ ነው። እንኳን ሲሞቱ እንኳን ያሉበትና የሚቀብራቸው ያጡ በጣም ብዙ ቅዱሳን አባቶቻችን አሉ ማለት ነው። ለዚያ ነው በዜና አበው አንድ ባሕታዊ ሲሄድ ሌላኛው ደግሞ ተከተለው እና እባክህ ቆየኝ አለው። እባክህ ስለ እግዚአብሔር ቆየኝ ሲለው ስለ እግዚአብሔር ቆየኝ ብሎ ሲናገር ያኛው ደግሞ ትሩፋቱና ምግባሩ ጸጋው እንዳይገለጥበት ስለ እግዚአብሔር ቆየኝ ቢለው እኔም ስለ እግዚአብሔር ብዬ እሸሻለሁ አለው። ስለ እግዚአብሔር ብዬ እሸሻለሁ፣ ስለ እግዚአብሔር ቆየኝ አለው። ስለ እግዚአብሔር እሸሻለሁ። ለምንድን ነው እንደዚህ ያደረጉት ካል ጸጋቸው እንዳይገለጥ እንዳይታወቅ በዚህ ዓለም ለማንም ሰው እንደማይገለጥ እና ከሞቱ በኋላ ጸጋቸው እንዲገለጥ ራሱ እግዚአብሔር ባወቀው በታምራት ሊገልጻቸው ይችላል ማለት ነው። እና እነዚህ እንግዲህ ተቆፍረው ነው ፍሬያቸውን የምናገኘው። እንደነዚህ አይነት አባቶቻችንም ጸጋቸውን ክብራቸውን የምናገኘው በኋላ በታምራት በሚሰራው ገዳሙ በሚያሳየው ታምር ነው። አሁን አሁን የምንመለከታቸው ሰዎች እና ወይም ደግሞ ባሕታውያን የሚባሉ ግን ከዚህ የተለየ ፍሬ እንመለከታለን። እነዚያኞቹ እንዳንታይ ብለው ተሰውረው ይኖራሉ። እነዚህ ደግሞ በሚዲያ ሰው ሁሉ እየቀረጻቸው የሰሩት ስራ ሁሉ እየተከተበ እየተጻፈ አባ ገሌ ባሕታዊ ገሌ እንዲህ አደረገ እየተባለ በአደባባይ ይዘራል። እንዲህ ከሆነ የትናንቶቹና የዛሬዎቹን ስናነጻጽራቸው አንድ አይደሉም ማለት ነው። አንድ አይደሉም። ለዚያ ነው ከቅዱሳን አባቶቻችን ባሕታውያንን በመሬት ውስጥ ፍሬ በሚያፈሩ አትክልቶች የመሰሏቸው። እኒህ አትክልቶች ፍሬያቸው አይታይም፣ ኋላ ነው ተቆፍሮ የሚወጣው። ስለዚህ አባቶቻችንም ፍሬያቸው ጽድቃቸው በአደባባይ አይገለጥም፣ በኋለኛው ዘመን በሌላ ጊዜ ነው የሚገለጥ። ራሳቸው እንኳን ሊናገሩ ሌላ ሰው ሲናገርላቸው እንኳን አይወዱም ማለት ነው። እና እንግዲህ አትክልቶች፣ አዝሪቶች እንደዚህ አይነቱን ትምህርት ይሰጡናል ማለት ነው። እንግዲህ አጠቃላይ ወርሃ ዘርን፣ ወርሃ ክረምትን፣ አዝሪትን ስንመለከት የሚያስተላልፉት መልእክት ይህ ነው ማለት ነው። እንግዲህ ከዚህም ሲቀጥል ደግሞ በእጽዋቱ መካከል ጣፋጭ ፍሬ ያላቸውና መራራ ፍሬ ያላቸው አሉ። ይሄ እንደምናውቀው በጣም የሚጣፍጡ እንደ ሙዝ፣ እንደ ትርንጎ፣ እንደ ማንጎ፣ እንደ ብርቱካን፣ ሌሎችም ለምግብነት የምንጠቀማቸው እጽዋት አሉ። ከዚያም ሲቀጥል ደግሞ እንዲህ መርዝ አይነት ዛፎች የማይበሉ፣ ቢበሉ እንኳን መርዝነት ያላቸው፣ የማይጠቅሙ የማይረቡ እጽዋት አሉ ማለት ነው። እና እነዚህ በምን ይመሰላሉ ካል ጣፋጭ ፍሬ የሚሰጡ እጽዋት በጻድቃን ይመሰላሉ። መራራ ፍሬ የሚሰጡ እጽዋት ደግሞ በኃጥአን ይመሰላሉ። የሚገርመው ነገር ግን ጣፋጭ ፍሬ የሚሰጡትና መራራ ፍሬ የሚሰጡት እጽዋት መገኛቸው አንድ መሬት ነው። በመሬቱ ልዩነት የለውም። ጻድቃንና ኃጥአንም የሚኖሩት በዚህ ምድር ነው። የተፈጠሩትም ከአራቱ ባህሪያት ነው። ለአንዱ ያጎደለበት፣ እሳትን ያጎደለበት ወይም ነፋስን ያጎደለበት የለም። ማንኛውም ሰው ከአራቱ ባህሪያት የተፈጠረ፣ ከእሳት፣ ከውሃ፣ ከመሬት፣ ከነፋስ፣ ከአምስተኛ ባህሪ ነፍስ የተፈጠረ ነው ሁሉም ሰው ማለት ነው። ከነዚህ ተፈጥሮ ከዚያም በኋላ አንዱ ደግ ይሰራል፣ አንዱ ደግሞ ክፉ ይሰራል። አንድ ጽድቅ ይሰራል፣ አንዱ ደግሞ ኃጢአት ይሰራል። አንዱ እግዚአብሔርን የሚያስደስት ነገር ይሰራል፣ አንዱ ደግሞ እግዚአብሔርን የማያስደስት ነገር ይሰራል ማለት ነው። ስለዚህ ጣፋጭ ፍሬ የሚሰጡ እጽዋት የጻድቃን ምሳሌዎች ናቸው ማለት ነው። የጻድቃን ምሳሌዎች ናቸው። መራራ ፍሬ የሚሰጡ ደግሞ እጽዋት የኃጥአን ምሳሌዎች ናቸው። እና አሁን እንግዲህ እነዚህን ምሳሌዎች ስንመለከት እኛ የትኛው እጽ ልንሆን እንችላለን? መራራ ፍሬ ያለው እጽ ነን፣ ዛፍ ነን ወይስ ጣፋጭ ፍሬ የሚሰጠው ነን ብለን ስንመለከት ሁላችን ራሳችንን መመዘን ነው። አሁን ምናልባት በደላችን የምንናገረው ለንስሐ አባታችን ይሆናል። ከዚያም ሲቀጥል ራሳችንን እናውቃለን። ለጓደኛ የምናካፍለው ነገር ሊኖር ይችላል። ስለዚህ ሙሉ ሰው እንግዲህ አሁን ሰው ራሱን ሙሉ ለሙሉ አያውቀውም። ሁሉን ነገር የሚያውቅ እግዚአብሔር ነው ማለት ነው። እግዚአብሔር ነው። ስለዚህ በውስጣችን አሁን ምንድን ነው የምናስበው? ለሰው ያለን አመለካከት፣ ለቤተ ክርስቲያን ያለን አመለካከት፣ አጠቃላይ ስለ ሕይወታችን ምንድን ነው አመለካከታችን? ከጣፋጮቹ ወገን ነን ወይስ ከመራራዎቹ ነን ብለን ስንመለከት እንግዲህ ብዙን ጊዜ መራራው ነው ሊበዛብን የሚችለው። ሕይወታችን ብዙ ጊዜ የመረረ ነው የሚሆነው ማለት ነው። ይህን ግን ወደ ጣፋጭነት መቀየር ይቻላል። አሁን በእጽዋቱ መራራውን ወደ ጣፋጭነት ለመቀየር የተፈጥሮ ነገር ነው፣ መቀየር አንችልም። ምናልባት የተለያዩ ማሽኖች መጥተው በዚያ የሚቀየርበት መንገድ ካለ ሊኖር ይችላል እንጂ እግዚአብሔር የፈጠራቸው መራራዎች አሉ፣ ጣፋጮች አሉ። ጣፋጭ እንግዲህ በእኛ ተፈጥሮ ግን በምሳሌ ቢነገርም መራራውን ፍሬ ወደ ጣፋጭ ፍሬ መቀየር ግን እንችላለን። ይህ ማለት የኛ ህይወታችን ነው ማለት ነው። እኛ ለሁሉም ሰዎች ጣፋጭ እንድንሆን እግዚአብሔር አምላካችን አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ ብሎ እንኳንስ ለኛ ለህይወት ይቅርና ለሌሎች ሰዎች ለማያምኑ፣ ላልተጠመቁ፣ የእግዚአብሔርን ሕግ ለማያውቁ ሰዎች ብርሃን እንደምንሆንላቸውና ብርሃናቸው እንድንሆን ብርሃናችሁ በሰው ፊት ይብራ ብሎ ነግሮናል ማለት ነው። ስለዚህ ጣፋጭ እንድንሆን እናንተ የምድር ጨው ናችሁ እስከ ማለት የደረሰው ሁሉ ጣፋጭ እንድንሆን ነው ማለት ነው። ጣፋጭ እንድንሆን። ስለዚህ ክርስቲያኖች ሁላችንም የተማርነው ትምህርት ሁሉ በሕይወታችን ሰርጾ ገብቶ ልቡናችን ተሰውሮ እግዚአብሔር ያዘዘውን ሁሉ ትእዛዝ ፈጽመን ቅዱስ ሥጋውን ክቡር ተቀብለን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን እግዚአብሔር አምላካችን ይርዳን ያግዘን። እንግዲህ ወርሃ ዘርን ወርሃ ክረምትን በተመለከተ ይህንን ያህል ከተናገር እግዚአብሔር አምላካችን ለሕይወት ይበልልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።